እግዚአብሔር አምላክ ይቀድሳችሁ። እግዚአብሔር አምላክ ያብዛችሁ። እግዚአብሔር አምላክ ልጆቻችሁን በክብር ያሳድግላችሁ። እግዚአብሔር አምላክ ሃይማኖታችሁን ይጠብቅላችሁ። እግዚአብሔር አምላክ እንደ ሰማዕታቱ ኃይልን ጽናትን በየልቡናችሁ ያሳድርባችሁ። አገራችን ኢትዮጵያን በሰላም በጤና እንድትኖር አሕዛብን ወደ ኋላ ይመልስልን። ቅዱሳን ወገኖቻችንን ያብዛልን። ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። እንግዲህ የእግዚአብሔርን ቡራኬ አሜን ብላችኋል፣ ተቀብላችኋል፣ ይደርባችሁ። ቀጥሎ የዛሬው ዕለት ታላቅ ቀን ነው። ትንሣኤ የምንለው ይሄ ታላቁ በዓላችን እንዲሁ የተገኘ ትንሣኤ አይደለም። ትንሣኤ ስንል ከሞት መነሳት የዘላለም ሕይወትን ያገኘንበት፣ በኩረ ሙታን ሆኖ ጌታችን በኩር ሆኖ የተነሳበትን በዓል የምናከብርበት ነው። በዛሬው ዕለት የተነበበው ወንጌል እጅግ ግሩም እና ድንቅ የሚሆን፣ አራቱን ወንጌላን ሁሉ ጠቅልሎ የሚነግረን የሚያስተምረን ኃይለ ቃል ነው የተነበበው። ዮሐንስ ወንጌል ምዕራፍ 21 ላይ ከቁጥር 1 ጀምሮ እስከ ፍጻሜው ያለውን ቃል፣ ይህን ቃል የጻፈው ፍቁረ እግዚእ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊ፣ በአባቱ ስም ዮሐንስ ወልደ ዘብዴዎስ፣ ወንድሙም ያዕቆብ የሚባል ይህ ቅዱስ፣ ይህ የተመሰገነ ሐዋርያ ከእመቤታችን ከቅድስት ድንግል ማርያም እስከ መስቀል ደርሶ ፍቅሩን የገለጸ፣ ከመስቀሉ ፊት የቆመ፣ እናትህ እነኋት ተብሎ የተሰጠ፣ በሱ ሁላችን የእሷ ልጆች እንድንሆን ቃል ኪዳን የተሰጠው ሐዋርያ የጻፈው ወንጌል። ወንጌሉ ምን ይላል? ደቀ መዛሙርቱ በጽርሐ ጽዮን ተሰብስበው ለጸሎት ይተጉ ነበር። ከዚያ እንዳትወጡ እስከ በዓለ 50 ድረስ ከዚያ ተቀመጡ፣ ቆዩ ተብለው ተነግረው ነበርና ስራ የለመደ ስራ ፈተን እስከ መቼ እንቆያለን ብሎ ቅዱስ ጴጥሮስ ሌሊት ወጥተን እስቲ አሳ እናስግር ብሎ ወጣ። የት ሄደ? ጥብርያዶስ ከሚባል ሐይቅ በኢየሩሳሌም ዙሪያ ካለው ከዚያ ባህር ሄደ። ሌሊቱን ሁሉ ከወንድሞቹ ጋር ሊያጠምድ አሳ ሊይዝ ታገለ፣ ሞከረ። በዚያ ብርድ ሲሰቃዩ አድረው ምንም ነገር ስላላገኙ ተመልሰው ወደ ወደቡ መጡ። ከወደቡ አጠገብ ሲደርሱ ከወደቡ አንድ ሰው ቁሞ አዩ ይላል። ከወደቡ ላይ። ይህን ወንጌል የጻፈው ያ የጌታ ወዳጅ ፍቁረ እግዚእ ከደረቱ ተጠግቶ ጌታ ሆይ ማን ነው የሚያስይዝህ? ከኛ መካከል ማን ነው ብሎ የጠየቀው እሱ ነበረ። አሻግሮ አይቶ ያለምንም ጥርጥር ለጴጥሮስ ጌታ እኮ ነው ብሎ ነገረው። ያን ጊዜ ደንግጦ ጴጥሮስ ልብሱን አውልቆ ሲያጠምድ ነበርና ልብሱን አደግድጎ ታጥቆ ዘሎ ወደ ባህር ወጥቶ እየዋኘ ወደ ጌታ ሲሄድ እነዚያም መረባቸውንና መርከቡን ይዘው ሲመጡ ልጆቼ አንዳች የሚበላ ነገር አላችሁን ሲላቸው ምንም ሌሊቱን ሁሉ ስንደክም አድረን የያዝነው ነገር የለም አሉት ይላል። በሉ በስተቀኝ ከመርከባችሁ በስተቀኝ መረባችሁን ዘርጉት አላቸው፣ ጣሉት አላቸው። በዛን ሰዓት መጎተት እስኪያቅታቸው ድረስ 153 ዓሣ ገባላቸው። ያንን ይዘው ሲያመጡ ከወደቡ ላይ ቆሞ የታያቸው ኢየሱስ ክርስቶስ ነበረ። ክብር ምስጋና ይግባውና። እሱም እንዲሁ አይደለም የመጣው፣ ለሶስተኛ ጊዜ ይላል ወንጌሉ። በእንዲህ ያለ መልኩ ተገልጾ ከወደብ ላይ ጠብቆ እርቧቸው ነበረ፣ ደክሟቸው ነበረ፣ አንዳች ነገር አልነበራቸውምና ይህን ጎደሏቸውን ሊያሟላላቸው ማለት ነው። ሁለተኛ እሱ ራሱ እንደሆነ የሞተው የተነሳው ሞትን ድል የነሳው እሱ ራሱ እንደሆነ እንዲያረጋግጡና ጥርጣሬን ከሕሊናቸው ሊያጠፋላቸው። ከዚህ በኋላ ወደቡ ሲመጡ ምን አዘጋጅቶላቸዋል? ፍም መርቷል። ፍሙ ፍርካክ ብሎ ከዚያ ወደብ ላይ አሳ ከበላዩ ላይ ተጠብሶ አምሮ ሰምሮ ያማረው የሰባው ዳቦ ከዚያ ቀርቦ የማር ወለላም ከዚያ ተዘጋጅቶ ደቀ መዛሙርቱን አዘጋጅቶ ግብር ጠበቃቸው። ደክሟቸው ነበርና በርዷቸው ነበርና ከዚያ ከጋለው እሳት ላይ አጠገቡ ዙሪያው ቆሞ ብርዳቸውን አስወገደላቸው። ሰውነታቸው ተሟሟቀ፣ ኃይልን ብርታትን ሰጣቸው። እርቧቸው ነበርና ያን የቀረበ ምግብ አሳውንም ዳቦውንም የማሩን ወለላም ተመገቡ፣ ጠገቡ። እንዴት ደስ ይላል! እንዲህ አድርጎ አብልቶ አጠጥቶ በፍቅር ከጋበዛቸው በኋላ ግን አንድ ኃይለ ቃል ተናገራቸው ይላል። ከእነዚህ ከወንድሞችህ ተለይተህ የስምዖን ልጅ ዮና ወይም ጴጥሮስ ለሚባለው ከእነሱ ይልቅ ትወደኛለህን? አዎን እንድወድህ አንተ ታውቃለህ። በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ። ከሦስት ወገን አድርጎ ወንጌልንም አስተምሮ ጨርሶ የመጣበትን ለቤዛ ዓለም ለአርአያ ፈጽሞ ሊያርግ ስለሆነ የመጨረሻ ኃይለ ቃል ለቤተ ክርስቲያን የሚደረገውን ሁሉ ወላጅ አባት ወላጅ እናት ሞት ሲመጣባቸው ለልጆቻቸው ለወንዱ ልጄ ይሄን ለሴቷ ልጄ ይሄን ብለው አውርሰው አደራ ብለው ለሚወዱት ሰው እንደሚሰጡ ምዕመናንን ደሙን ያፈሰሰላቸውን አክሊለ ሦክ የደፋላቸውን በጦር የተወጋላቸውን ስጋውን የቆረሰላቸውን ልጆቹን ማንም ተኩላ እንዳያጠፋቸው አደራ ጠብቅ፣ አደራ ጠብቅ። ይሄ ዛሬ ትልቅ ነገር አደራ የተሰጣችሁ የእግዚአብሔር ልጆች ናችሁ። ምዕመናን ሁላችሁ አትጠራጠሩ። አደራ ለቤተ ክርስቲያን ተሰጥታችኋል። አደራ ለመሪዎች ተሰጥቷል። አደራ ለወላጆች ተሰጥቷል። ይህ የአደራ ቃል ለአንዲት ቤተ ክርስቲያን ብቻ አይደለም። ለፍርድ ሚኒስቴር አደራ ተሰጥቶታል። በዚህ ቃል ለአገር ጥበቃ ሚኒስቴር አደራ ተሰጥቶታል። ለጦር ሚኒስትሮች አደራ ተሰጥቷቸዋል። ለወላጆች ልጆቻችሁን እንድታሳድጉ በሃይማኖት እንድትወልዷቸው እንድታሳድጓቸው ናሁ ጸጋሁ ለእግዚአብሔር ውሉድ ተብሎ እንደተጻፈ የእናንተ ጸጋ ሁነው የተሰጡ ልጆቻችሁን በሃይማኖት ጠብቃችሁ ለእግዚአብሔር እንድታስረክቡ አደራ ተሰጥቷቸዋል። ይህን አደራ ባንጠብቅ ግን በመሪዎችም ፍርድ አለ። በእያንዳንዱ ዳኛ ሚኒስቴር ፍርድ አለበት። በአገር አጠባበቅ ዙሪያ በካህናት ፍርድ አለ። ንስሐ ባለመስጠት፣ ባለማስተማር፣ ተከታትሎ በጸሎት ባለመርዳት፣ በጎች የትም እንዲጠፉ በማድረግ ይህን ስራ ያልፈጸመ ፍርድ አለበት። ፍርዱም በነቢዩ በሕዝቅኤል ላይ የተነገረው ፍርድ ይፈጸምበታል። በምዕራፍ 33 በምዕራፍ 34 የተጻፈው እንዳለ ይፈጸማል። አስራቱን በኩራቱን ትበላላችሁ፣ ነገር ግን በጎቼ ንጹሕ ውሃ እንኳ እንዳይጠጡ ውሃውን ታደፈርሱባቸዋላችሁ፣ በጡጫ ትሏቸዋላችሁ፣ ትረግጧቸዋላችሁ፣ ታሳድዷቸዋላችሁ ተብሎ ተጽፏል። ከእንግዲህ በኋላ ግን ማንም አይገዛቸውም ልጆቻ እኔ ራሴ ጠብቃቸዋለሁ ተብሎ ተጽፏል። ዛሬ መሪዎቻችን አስራቱን በኩራቱን ይቀበላሉ፣ ጥበቃ ግን የለም። ትሰማላችሁ አይደለም?
ዳኞች በፍርድ ወንበር የእግዚአብሔርን ወንበር ተረክበዋል። ያለ ጉቦ አይፈርዱም። ፍርድ የለም ዛሬ። ፍርድ አለባቸው እነሱ። ወላጆች ልጆቻችሁን አሳልፋችሁ ለመናፍቃን ሰጥታችኋል። ፍርድ አለባችሁ። ካህናት በቅጡ ካላስተማራችሁ ፍርድ አለባችሁ። አደራ ጥብቅ ሰማይ ሩቅ ይላሉ አባቶቻችን። ተመልሶ ጌታ ይመጣል። ቃሉ ፍርድ ነውና ይሄ ቃል ይጠብቃችኋል። ኢትኰንኑ ከመ ኢትትኰነኑ፣ እናንተ በሰው ላይ የፈረዳችሁ ይፈረድባችኋል። በሰው ላይ አብዝታችሁ መስፈሪያችሁን ያበዛችሁ በእናንተም ይሰፈርባችኋል፣ ግፋችሁ ይሰፈርባችኋል ተብሎ በወንጌል ተጽፏል። በዘሰፈርክሙ ይሰፍሩ ለክሙ፣ በሰፈራችሁት መስፈሪያ እናንተም እንዲሁ ተሰፍሮ ተቆጥሮ ዕዳ በደላችሁ ይፈረድባችኋል ተብሎ እንደተጻፈ የጌታ ቃል ነው። ይሄ የአደራ ቃል ናት። የፍጻሜ ወንጌል ቃል ነው ይሄ ወንጌል። እና ይሄን የመሰለ በዓል ላከበረን፣ ይሄን አደራ ለሰጠን አምላካችን ክብር ምስጋና ይሁን። ሰፋ አድርጌ እናገር ነበር፣ አቅም የለኝም ዛሬ። እንዲያውም እናንተን ሳይ ቃለ እግዚአብሔርን ስሰማ ተጽናናሁ። ደከመ ነበርና ተጽናንቻለሁ። አሁን እግዚአብሔር ይመስገን እንደፈራሁት አይደለም። ከ52 ቀረነ ብሏል። አንድ ታሪክ አለ በዚህ በጎንደር 50 ቆማጦች እሳር ፍለጋ ለምለም ፍለጋ ሲሄዱ አንጅባ የሚባል ሜዳ ላይ ይደርሳሉ። ለጥ ያለ ሜዳ ነው። ያ ቀን ሲያዩት ለምለም ነው። ሌሊት ሲመጣ ግን ወርጩ የወረደው እንደ በረዶ ሆኖ ተጋግሮ ስብርብር አድርጎ የሚጥል ነው። ከዚያ ወረዱና በቅሎቻቸውን አራግፈው፣ እነሱ ሸርፋዶር ትባላለች፣ እዚያ ላይ ሂደው ይሰፍራሉ። ሌሊት መጣና በዚያ በሰውነታቸው በቁስላቸው ያን ብርድ እንዴት ይቋቋሙት? ከ50ው ሁለት ብቻ ተረፉ። 48ቱ አለቁ ማለት ነው። አምባ ጊዮርጊስ ወረዳ ከተማው ፊት ለፊት ያለች ናት። ሐሚና መቃብር ሸርፋዶር ተብለው ይጠራሉ። ታሪክ ነው፣ የሀገርህ ታሪክ ነው። አሪያ ጠዋት እነዚህ አልቀዋል። አንድ ከረፈደ በኋላ ፀሐይ ሲወጣ መንገደኛ ሲሄድ ሁለቱን ሰዎች ያገኘ። እንዴት አደራችሁ አላቸው። ይሄ የተለመደ ቋንቋ ስለ እግዚአብሔር ይመስገን 50 ነበርነ፣ ከ50ው ሁለት ቀርተናል፣ እግዚአብሔር ይመስገን አሉ። አሁን እንግዲህ ይህን የጠቀስኩት እንዲሁ አይደለም። ብዙ አብያተ ክርስቲያናት ነበሩን። እየሰማችሁ ነው። በሰላሌ ወደ 200 ምናምን አብያተ ክርስቲያን ተዘግተዋል፣ ተቃጥለዋል፣ ፈርሰዋል። በሰሜን ወሎ ወደ 109 ተመዝግበዋል። በጅማ በሌሎችም ሁሉ በሙሉ እንዳለ የሲኖዶስ አባላት በዝርዝር አቅርበዋል። ቁጥሩን በሙሉ ባልይዘው አብዛኛውን ተዘግተዋል። ቁጥራችን እየጎደለ ነው። ከ52 ቀረነ ለማለት ነው። እየቀነስነ እየጎደልነ ምንድን ነው ምስጢሩ? ለእናንተ ይህን መግለጽ ሞኝነት ይሆናል። ፌስቡክ፣ ትዊተር ተጥዳችሁ ስለምትውሉ ስለምታዳምጡት በየቀኑ ትሰሙታላችሁ። የሚደረገው የሚሰራውን ደባውን ሁሉንም ታውቁታላችሁና ግን እግዚአብሔር ሐሰተኛ ነው ልንል እንችላለን እንዴ? ያ የአደራ ቃል መሪዎቻችን አይመለከታቸውም? በጎቼን ጠብቅ፣ ግልገሎቼን ጠብቅ አይመለከታቸውም? የፍርድ ዳኞችን ይህ ቃል አይመለከታቸውም? የቤተ ክርስቲያን አባቶችስ ይህ ቃል አይመለከታቸውም? ወላጆችስ ልጆቻችሁን ባለመጠበቅ አይመለከታችሁም? የፖሊስ አባል፣ የጦር ሰራዊት አባል የሆናችሁ፣ የክርስቶስ አባል የክርስቶስ አካል የሆነው ወገናችሁ በጥይት ሲደበደብ ፍርድ አይጠብቃችሁም?
እግዚአብሔር ይዘገያል እንጂ ፍርዱ ንጹሕ ነው፣ አይቀርም። ወይፈድዮ ለኩሉ በከመ ምግባሩ፣ እያንዳንዱ እንደ ስራው ይፈረድበታል ነው። ፍርድ አለ ወገኖቼ። ተሕግ አንውጣ፣ ተሕግ አንተላለፍ። ቤተ ክርስቲያን ድምጿ ይሰማ። መሪዎች ስራችሁን ስሩ። እያንዳንዳችሁ ባለስልጣን በተሰጣችሁ ደሞዛችሁ ይብቃችሁ። የምዕመናንን ገንዘብ አትብሉ። ሙስናን አጥፉ። ሀገር ሰላም ይሁን። በሙስና መኖር አትችሉም። እግዚአብሔር በመቅሰፍት የፈርዖንን መቅሰፍት አምጥቶ ይመታናል። እየመታንም ነው፣ አልገባንም እንጂ በእናንተ እንትን ሰማይ ዛሬ ይኸው ደርቆ ሶማሌን አይተናል። በኦሮሞ ክፍለ ሀገር ያለቁትን ከብቶች፣ እንስሶች በእኛ ኃጢአት እነሱ ሁሉ እንደ ቅጠል ሲረግፉ አይተናል። ዝናቡ ለምሕረት ዝናብ የመጣው ዝናብ አፋርን አጥለቅልቆ እህል በማብቀል ፈንታ፣ አትክልት በማጽደቅ ፈንታ ጭራሹን ሕዝቡን አጥለቅልቆ በመርከብ ነፍሳቸውን ለማዳን ሲሯሯጡ አይታችኋል። ያለፈው ዓመት። የዘንድሮ ክረምትስ ምን ይዞ ይመጣል? ምን ይዞ ይመጣል? ገዳማውያን ተባረዋል። መነኮሳት ከተማ ገብተዋል። የቤተ ክርስቲያን አጥር ደንበሯ ፈርሷል። የአራዊት የጉጉት መፈንጫ እየሆኑ ናቸው። ማዕጠንቱ ታጉሯል። ቅዱስናው ቅዱስ የሚባልበት ስፍራ ተዘግቷል። ቄሶች ታርደዋል። ይህ ፍርድ ይዘገያል። ታዲያ የእያንዳንዱ ደም እንደ አቤል ደም እየጮኸ ከእግዚአብሔር ፊት እየቀረበ ነው ያለው። እንዲያጠፋን እየጋበዝነው ነው። እግዚአብሔር በመቅሰፍት ደጋግመህ ቅጣን ምታን እያልነው ነው። ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ። መሪዎች የሆናችሁ፣ ኃላፊዎች የሆናችሁ ከእግዚአብሔር ጋር ተጋጭተናል። የእግዚአብሔር ሕዝብ፣ አደራ የተሰጠው ሕዝብ ተበድሏል፣ ተርቧል፣ ተጠምቷል፣ ተራቅቷል፣ ተሰዷል፣ በጡጫ ተመትቷል፣ ተረግጧል፣ በሙስና ተጎድቷል። አስተውል፣ እያንዳንድህ ፍርድ ይጠብቅሃል። ይበቃኛል መሰል እየደከመኝ ስለመጣ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ታቦቱን ከመንበሩ እናንተንም ከሀገራችሁ ከደንበራችሁ አናውጻችሁ፣ መቅሰፍቱን ያቁርልን፣ ከእመቤታችን ጸጋ በረከት ያሳትፈን። አቡነ ዘበሰማያት እንበል።